ተመልሰን መተናን የተወደዳችሁ ተመልካቾች፣ ከቅዳሜ እንግዳዬ ጋር ነው ተመልሼ የመጣሁት። ቀደም ብዬ እንደነገርኳችሁ የዛሬው ርዕሰ ጉዳያችን ረመዳንና ኢድ አል ፈጥርን የተመለከተ ርዕሰ ጉዳይ ነው የሚሆነው። አሁንም የቅዳሜ እንግዳ አድርጊያቸው ይዣቸው የተገኘሁት ዶክተር ሼህ መሐመድ ከማል ይሰኛሉ። ዶክተር ሼህ መሐመድ ከማል የሃይማኖት መምህር ናቸው። ከእሳቸው ጋር ረመዳንና የረመዳንን ቀናቶች እንዲሁም ትሩፋቶቻቸውን በተመለከተ ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ቆያችሁ።
መልካም ነው። በቅድሚያ እንኳን ለረመዳን ጾም በሰላም አደረሰዎት። እንዲሁም ደግሞ ከ2 ከ3 ቀን በኋላ የኢድ አል ፈጥር በዓል ስላለ እግረ መንገዶውን። እሺ፣ ወደ መጀመሪያ ጥያቄ ሳልፍ የረመዳን ጾም የአንድ ወር ቆይታ የሚኖረው ጾም ነው። የአንዱን ወር ቆይታ የ30ውን ቀኖች በ10 በ10 የተለያዩ ቀኖች ለሶስት የተከፈለ ነው እና እንዳውም ስያሜ አላቸው 10 10 ቀኖች። እነዚህ ቀናት የተከፈሉበት ሃይማኖታዊ ምክንያት እና ስያሜያቸውን እስኪ ያስረዱ።
ቢስሚላህ ራህማን ራሂም። እንግዲህ ረመዳን የሚባለው እንደሚታወቀው ከአምስቱ መሰረታዊ እስላማዊ ስርዓታዊ የኢባዳ ወይንም አላህን የምንገዛባቸው አይነቶች አንዱ part ነው እና እሱን እንግዲህ ሸዋል ይባላል፣ ሻዕባን ይባላል። ከሱ በፊት የነበረው ወር ያ ሻዕባን እንግዲህ የመጨረሻው ቀን ሲሆን ነብያችን ሰለላሁ ዐለይሂ ወሰለም ኡመታቸውን ሲያስተምሩ ስለ ረመዳን ሙሉ ግንዛቤ ይሰጡ ነበር እና የመጀመሪያው የረመዳን ጊዜ እንግዲህ የመጀመሪያው ሌት ሲብት ያው ጀነት ይከፈታል፣ እሳት ይዘጋልና ሸይጣን ይታሰራል ብለው ሲያበቃ ረመዳንም ለሶስት ይከፈላል። የመጀመሪያው አያሙ ረህማ ይባላል፣ የእዝነት ወራቶች ማለት ነው፣ 10ሩ ቀኖች። ለጥቆ ደግሞ አያሙል መግፊራ ይባላል፣ የማህርታ ቀናቶች ማለት ነው። አሁን ያለንባቸው ደግሞ ይቺ የመጨረሻው 10ሩ ደግሞ አያሙል ኢትቅ ሚነናር ማለት እንግዲህ ከእሳት ሁር የሚባልባቸው ቀናቶች ማለት ነው። የነዚህ አሰያየምና አነጋገር እንግዲህ ምንድነው፣ የሰው ልጅ በተፈጥሮ አንድን ነገር በአንድ ጊዜና ወጥ በሚደረግበት ጊዜ የመሰላቸት ጸባይ አለ። በተፈጥሮ ሲፈጠር ራሱ የሰው ልጅ ጦቢዓ ይባላል። በጦቢዓው እንደዛ ያለ ስላለ ከወዲሁኑ መጀመሪያ አያሙ ረህማ ሲባል የእዝነት ሲባል እንግዲህ 11ዱን ወራት ላይ የተለያየ ነገር ሊሳሳት ይችላል ሰውየው። ስለዚህ አሁን መጀመሪያዎቹ 10ሮቹ የእዝነት ቀናቶች ናቸው። እነዛን ሁሉ ወንጀሎች ትተን እናንተን እያዘንላችሁ ነው ያለነውና በዛ መልክ እናንተ ከኛ ጋር ይህን ዒባዳ ፈጽሙ በሚባልበት ጊዜ ሰውየው በጥሩ መንፈስና ያው ከጌታው አላህን ሱብሓነሁ ወተዓላ ያዝንልኛል፣ እኔ ብሳሳትም አዛኝ ነው ጌታዬ፣ እኔ ተሳሳች ባሪያ ነኝ የሚለውን ነገር ተገንዝቦ ሰውየው ወደዛ ዒባዳ ለመግባት ጥሩ አጋጣሚ ይሆንለታል ማለት ነው ሰውየው። እንደገና ከዛ በኋላ ደግሞ እዝነቶቹ በሚያልቁ ጊዜና አስሮቱ ቀኖች ደግሞ ብዙ ነገር ደግሞ ያልተቆጠባቸው ወይንም ደግሞ ያልተወበታቸው ያልተገሰሳቸው ይኖራሉ። ስለዚህ ደግሞ አሁን የማህርታ ነው ሲባል እምራለሁኝ ብትሳሳቱም ሲባል ደግሞ አሁንም ይሄም ደግሞ አዲስ ሰውየውን በደንብ አድርጎ ወደ አላህ እንዲቃረብ ተመጥፎ ነገር እንዲርቅ ያደርጉታል ማለት ነው። የመጨረሻው ደግሞ ይቺ ያለንባት 10ሯ ቀን ዒትቅ ሚነናር፣ ዒትቅ ማለት እንግዲህ በአማርኛ ሰውየው ባሪያነቱ ሲረጋገጥ ነው ጨዋ የሚደረገው። ባርነቱ ካልተረጋገጠ ጨዋ ማድረግ አይቻልም። እና ስለዚህ እናንተ ወንጀለኛ ናችሁ፣ ባዝንላችሁም ብምራችሁም ለዛ ነገር ዝግጁ አልሆናችሁም ቢሆንም አሁን እኔ ሁር ብያችኋለሁ፣ ምሬያችኋለሁ። ሁር ብያችኋለሁ ማለት ከዚህ ከተሳሳታችሁት ወንጀል አውጥቻችሁ የኔ ሰው አድርጊያችኋለሁ ማለት ነው። ጨዋ ሆናችኋል፣ ይቅርታ ብያችኋለሁ።
ይቅርታ።
ሙሉ ለሙሉ ባትሰሩትም ለዛ ነገር ትኩረት ባትሰጡትም ጥሞና ባትሰጡትም ሁር ብያችኋለሁኝ የሚባልበት ቀን ስለሆነ ስለዚህ ሰውየው እነዚህ ሶስቱ ነገሮች ሲኖሩ እሱ የሚያደርጋቸው በጥንካሬ የተለያዩ ነገሮች አሉ። እነዛንም በመተግበር እንደገና ደግሞ እነዚህ ለሶስት ተከፍሎ ረመዳን ሲመጣ እንግዲህ ሰውየው ወደ አላህ ለመቃረብ ይረዳሉ ማለት ነው። መጥፎ ነገር ለመተው፣ ኸይር ነገር ለመስራት፣ እንደገና ደግሞ በየቀኑ መጥፎ ነገር የምትሰሩ ሰዎች በቃችሁ፣ ጥሩ ነገር የምትሰሩ ሰዎች ኑ ቶሎ የሚል ደግሞ አዋጅ አለ ይባላል። በየቀኑ ينادي المنادي من السماء يا باغي الخير أقبل ይላሉ በአረበኛው። ኸይር የምትፈልጉ ኑ ቶሎ፣ አሁን እኛ ሁሉ ነገር ለመማር ለመስጠት ዝግጁ ነን። መጥፎ የምትሰሩ ደግሞ 11 ወር ይበቃችኋል፣ ይብቃችሁ የሚል ስላለ ይሄ ነገር ሁሉ ተጽዕኖ አድርጎበት ሰውየው ትንሽ ጥረት በሚያደርግበት ጊዜና የመታዘንም የመማርምና ሁር የሚባልማ እንትኑ ይኖራል ማለት ነው። ስለዚህ ከመጥፎ ነገር ርቆ ወደ ጥሩ ነገር ለመሄድ ጥሩ አጋጣሚ ይሆናል ነው። ሶስተኛ ደግሞ ምክንያት ሰዎች ሲኖሩ በህይወታቸው ፈረቃ ያስፈልገዋል። ማለት እንግዲህ በእቅድ የቅርብ እቅድ፣ የመካከል እቅድ፣ የርቀት እቅድ የሚባል ነገሮች አሉ እና እነዚህ በአመታትና በቀርን የሚባል ነገር ወይንም ደግሞ በ100 ዓመት ሳይሆን በወርም ቢሆን በእቅድ መሰራት እና በአጭርና በመካከልና በርቀት መስራት ይሄ ለሰው ልጆች የተፈጥሯዊም ሆነ ያለህን የመገዛት ይዞታ ያለው ነገር ነው። ይሄ የተፈጥሯዊና የሳይንሳዊ ነገር ብቻ አይደለም። እናንተ ስትኖሩም በይህ መልክ መሆን አለበት፣ ስትገዙም በዛው መልክ ተፈጥሯችሁን የሚቃረን ነገር አይደለም የሚለውን ለማስጨበጥና ደግሞ ሰዎች ሲኖሩ አቅደው እንዲሰሩና ነገሮችን በትኩረት በርቀት በቅርበትና በመካከል እይታ አይተው በመጨረሻ successful ሆነው እንዲወጡ ለማድረግ የተደረገ ነገር ነው ብለው ነው የሚያስተምሩት። እንግዲህ የረመዳን አከፋፈል።
መልካም። አሁን የምንገኘው የሶስተኛው 10 ቀን ሳምንት ላይ ነው ዛሬ የምንገኘው። የዚህ የሶስተኛው 10 ቀን ላይ ደግሞ የምዕመናኖች ውሎ እና አዳር በአብዛኛው ዱዓ በማድረግ መስጂድ ውስጥ ነው የሚሆነውና እስኪ የዚህ ምንድነው መስጂድ ውስጥ ምዕመናኑ ውሎና አዳራቸውን እዛ ያደረጉ ዱዓ የማድረጋቸው ሃይማኖታዊ ምክንያትና ትሩፋት ውስጥ ምን ይሆናል?
የመጨረሻው እንግዲህ አልኡሙሩ ቢኸዋቲሚሃ የሚባል መሪ አለ፣ መመሪያ አለ በእኛ። ማንኛውም ነገር መጨረሻው ካማረ ወደ ኋላና መካከል ላይ ያለውን ነገር በመጨረሻው ሊበየን ይችላል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰውየው ወንጀለኛ ሆኖ ሲሳሳት ኖሮ በመጨረሻ ጊዜ አሳምሮ እንደገና ደግሞ ቀልቡ ተሰብሮ በትኩረት አላህን ከተገዛ ይምረዋል ስለሚባል ስለዚህ ነው። ሁለተኛ ደግሞ አያ ለይለተል ቀድር የሚባል አለ። ለይለተል ቀድር የምትባለው ሌት ከ1000 ወር ስራ ከሚሰራበት ለይለተል ቀድር የሌለበት 1000 ከሰራ ሌት ቆሞ ቀኑን ጾሞና ጂሃድ አድርጎ ሰርቶ ከሚያገኘው ትሩፋት ወይንም ደግሞ ሶዋብ ከሚባለው በዚህን አሁን በመጨረሻው በአውታሮች ይባላሉ ነጠላ ቀኖች 21፣ 23፣ 25፣ 27፣ 29 የሚባሉ ጎደሎ ቀኖች በነዛ ፈልጓቸው ይባላል።
ጎደሎ ቀኖች የሚባሉ።
በተለይ የዛሬን ዕለት ይቺ 27 የምትባለው ትናንትና ነው ያለፈችው፣ ዛሬ 27 ቀኑ ነው። ይቺ ትሆናለች ተብሎ በጣም ይጠበቃል። እና ይቺ ምንድነው እዚህ ላይ ሰውየው ለመሳኪኖች ገንዘብ ከሰጠም ከሰገደም ከሰደቀም ሰላም ካለም ዝምድናንም ከቀጠለ ወደ ፈጣሪም ተተውበተና ያማንኛውንም መልካም ነገር ከሰራ ከ83 ዓመት ከ4 ወር ሰርቶ ካገኘው የበለጠ ካላህ ዘንድ ትሩፋት ይሰጠዋል ይባላል በአንዲት ሌት። እንግዲህ በቁርአን የወረደ ነገር ነው እንግዲህ በመመሪያችን ማለት ነው። ስለዚህ ያችን ሌት ለማግኘት 21 ሊሆን ይችላል፣ 23 ሊሆን ይችላል፣ 25 ሊሆን ይችላል፣ 27 ሊሆን ይችላል፣ 29 ሊሆን ይችላል። ስለዚህ እዚች መጨረሻው ላይ በጣም መጠናከሩ ያስፈልጋል። ያን ያለፈውን ሁሉ ይክሳል ሰው ማለት ነው። ባለፈው ትንሽ ከተዘናጋ በተለያየ ነገር ወይንም ካመመው ወይንም ደግሞ ለምሳሌ ወደ እህቶቻችን ከህል የወር አበባ ከመጣባቸው ለምሳሌ በዛን ጊዜና የመጦም እድል ካላገኙ እቺ የመጨረሻዋ ላይ ንጹህ በሚሆኑበት ጊዜና ሲጠናከሩ የዛ ጊዜ እንግዲህ ያለፈውን ሁሉ ያካክሳል እና ደግሞ ስጦታውን በጣም ግዙፍ ነው። እንደዚህ ቀላል ነገር አይደለም ማለት ነው። ሌላው ምንድነው ይቺ የመጨረሻው 10ሯ ቀን እንደው ምንድነው የሚያደርጉት ነብዩ ሰለላሁ ዐለይሂ ወሰለም ሰውየው ከተመቸው ኢዕቲካፍ የሚባል አለ። በቃ አንተ ራስህን 10ሯን ቀን ለፈጣሪ ብቻ ማድረግ፣ ለቤተሰቦች የሚያስፈልገውን ነገር አሟልተህ የቤት ኪራይም ሆነ ውሃም የምንም የሚያስፈልገውን ነገር ሁሉ አሟልተህ ለአንተ የሚመጣልህ ነገር አዘጋጅተህ ሲያበቃ መስጊድ ትገባለህ። ያንተ ስራ ምንድነው? ሶላት መስገድ፣ መጦም፣ መተኛት፣ መነሳት፣ ጀምዓ መስገድ፣ ጁሙዓ መስገድ፣ ቁርአን መቅራት፣ መዝከር፣ ይሄ ይሆናል ያንተ ኢባዳ ማለት ነው። 10ሯን ቀን ሙሉዋን ዒድ ሰግዶ እንግዲህ ሲመለስ ነው ወደ ቤቱ የሚሄደው ማለት ነው። ሰውየው ከተሳካለት ራሱ ይችን 10ሯን ቀን ላላህ ብቻ ማድረግ በቃ አንተ ራስህን ትገባለህ እዛ ላይ ማንኛውም ነገር ተስተካክሎልህ ትወጣለህ ማለት ነው። ይሄ ኢዕቲካፍ የሚባል የኢባዳ አይነት አለ እዚህ መጨረሻው ላይ እና በየአመቱ 10 ቀን ነበር እሳቸው ኢዕቲካፍ የሚያደርጉት ላላህ የሚገቡት ማለት ነው። በቃ ከዛ የሚስቴ ልጄ ገበያ ምናምን የሚባል ነገር የለም። ሊሞቱ አመት 20ውን ቀን ነው የገቡት ይባላል። 20ውን ቀን የመጨረሻውን እንግዲህ የመግፊራውንና የዕትቅ ሚነናር የሚባለውን 20ውን ቀን ሙሉውን ለፈጣሪያቸው ገቡ። በዛኑ አመት ሞቱ ይባላል ነብዩ ሰለላሁ ዐለይሂ ወሰለም። እና ስለዚህ የመጨረሻዋ ሌት ማካካሻም ደግሞ ስጦታውም ደግሞ ቀላል ስላላደለ ሰውየው ሙሉ ለሙሉ ትኩረቱን ወደዚች ማድረጉ ይሄና ይሄ ዱዓ ማድረጉም መስጊድ መቀመጡም ተራዊህ መስገዱም ዘካ ማውጣቱም ይሄ በአጠቃላይ ሙስሊሞችን የምታገኛቸው ሴትም ቢሆን ወንድ ወጣትም ህፃናትም በአጠቃላይ መስጊድ ላይ ነው። ለምን እዛ ላይ እንግዲህ ለይለቱል ቀድር የሚባለው ሁሉ ይከሰታል። እንደውም ብመለከተው ባገኘው ምን ልበል ብለው የነብዩ ሚስት አይሻ የሚባሉ ተናግረው اللهم إنك عفو كريم تحب العفو فاعف عني፣ አንተ يعني اللهم إنك عفو كريم ይቅር ባይ ነህ፣ እንደገና ደግሞ ቸር ስለሆንክ እኔ ብዙ ወንጀሎች ስላሉኝ እነዛን ይቅር በለኝ ብለሽ በይው አላህ ይቅር ይልሻል ለይለቱል ቀድርን አላህ ከገጠመሽ ብለው ነብዩ ሰለላሁ ዐለይሂ ወሰለም ስለነገሯቸው ይሄ ሁሉ ነገር ስላለ ነው እንግዲህ መጨረሻ ላይ በብዙ ነገር እንደውም ሀገራችን የለም እንጂ ሌላ ሀገር ላይ የ27 ዑምራ የሚባል አለ። የረመዳን ዑምራ ማለት እንግዲህ መካ ሄዶ ጠዋፍ ይደረጋል። እዛ እንደገና ደግሞ መዲና ሄዶ ነብዩ ይዘየራሉ ሰለላሁ ዐለይሂ ወሰለም እና ጠዋፍ ተደርጎ ስራ ተብሎ ለዚህ ኢባዳ ከፍሎ ትኬት ምናምን አልጋ ሁሉ ይዞ እዛ ዑምራ ይደረጋል። ዑምረት ሳቢያ ወል 20 የሚባል 27 አሁን ትናንትና ብታወት ሰው በጣም ይበዛል ከተለያዩ ሀገሮች ማለት ነው። በሀገራችን ብቻ ገና አልተሳካም እንጂ በውጭ ሀገር የረመዳን ዑምራ የታወቀ ነው። 27ኛውን ሌት እዛ ካዕባ ነው የሚታደረው፣ እየሰገደ እየጠወፈ ቁርአን እየቀራ ያኒ እየቶበተ ያለፈውን ሁላ ወንጀል እያገናዘበ አላህ ቤት እዛው ጠውፎ እዛው ጀማዓ ሰግዶ ተራዊህ ሰግዶ ቁርአን ቀርቶ ይመለሳሉ። ይሄ ሁላ የሚደረገው ለምንድን ነው? ያለፈውን ሁላ በዛች በአንዷ ሌት ላይ በቃ ሁሉ ነገር ስለሚደረግ 83 ዓመት ከአራት ወር ማለት ቀላል አይደለም። እንደገና ደግሞ ከዛ የበለጠ ነው የሚለው። ይሄን ደግሞ የሚለው አላህ ነው ሱብሓነሁ ወተዓላ ፈጣሪያችን ማለት ነው። ሰዎች የሚሉት የሚገምቱት በዚህ በቁጥርና በማባዛትና በእንትን የሚገኝ ነገር ሳይሆን በፈጣሪ አባባል የተነገረ ቁርአን የወረደበት ናት ደግሞ ይባላል። እቺ እና አንዘልናሁ ፊ ለይለቱል ቀድሪ ቤተል ዒዝ የሚባል ሰማዕ ዱንያ ላይ ቁርአኑ ሙሉውን ወርዶ በ23 ዓመት ላይ ነው እንግዲህ በየአጋጣሚው ወርዶ የተጨረሰው ይባላል። ይሄ ሁላ ነገር ስላለበት ሰውየውን በመጨረሻ አላህን የሚፈራ መልካም ነገር የሚሰራ አድርጎ ነው የሚያወጣው ረመዳን። አላማው ይሄ ነው።
መልካም ጥሩ። እስኪ ወደ መጨረሻው ጥያቄ ልምጣና ሁለት አይነት ዘካዎች አሉ። አንደኛው ዘካ ሙስሊሙ ከሀብቱ መጠን የሚጠበቅበትን እሱን ራህመት የሚያደርግበት የዘካ አይነት ነው። ሁለተኛው ደግሞ ረመዳን ሲያበቃ የሚሰጥ ዘካ አለ፣ ዘካተል ፈጥር የሚባለው ማለት ነውና ምንድነው እስኪ ይሄ ያብራሩ።
ያኛው ዘካተል ማል ነው የሚባለው። ዘካተል ማል የሚባለው ሰውየው ገንዘብ ይኖረውና ከዛ ከገንዘቡ እንግዲህ ለምሳሌ 200 ብር ይኖረው ብንል 2 ብር ከ50 የሱ አይደለም። ይሄ ከኢማናችን አንደኛው part ነው፣ አንደኛው እንትን ነው፣ ዋናው መሰረት ማለት ነው። አምስት መሰረቶች ስለሆኑ አንደኛው ዘካ ማውጣት። ያ ደግሞ ነገር በብዛት ሲወጣ በህብረተሰቡ ውስጥ ያሉትን የተለያዩ የቲም የሚባል አለ፣ ምስኪን የሚባል አለ፣ ፈቂር፣ የተለያዩ ሰዎችን የነዛን ፍላጎት ይሸፍናል። እንዲለምኑ እጃቸው እንዲዘረጉ፣ እንዲዋረዱ፣ እንዳይጋለጡ ከዛ ከሀብታሙ ገንዘብ የተወሰነውን ለነሱ አሁን 1 ሚሊዮን ቢኖረው ሰውየው 25 ሺህ ብር የሱ አይደለም። ያን 25 ሺህ ብር እንግዲህ አንድን ሰው ጎጆ ያወጣል፣ ተጁ ላፉ የሚያስፈልገው ነገር ያሟ ይሄ ገንዘብ ይባላል። በከብት ሊሆን ይችላል፣ በግመል ሊሆን ይችላል፣ በፍየል ሊሆን ይችላል፣ በብር እና በወርቅ ይላል። እንግዲህ አሁን ለምሳሌ ሰውየው 30 ከብት ካለው አንዱ ጥጃ የሱ አይደለም፣ በሸሪዓችን የሚስኪን ነው፣ የጎጆ መውጫ ይሆነዋል ማለት ነው። ፍየል ደግሞ ለምሳሌ 40 ካለው አንዱ፣ ግመል 5 ካለው አንድ ፍየል፣ 20 ግመል ካለው ሁለት ፍየል፣ 25 ግመል ካለው አንድ የግመል ጥጃ ይሰጣል። እንግዲህ እንደዚህ ነው ያደረጉት እዛ ሸሪዓው ላይ። ገንዘብ ደግሞ 200 ብር ካለው ወይንም 200 ጠገራ በኢትዮጵያ አምስቱ ብር የሱ አይደለም ማለት ነው። ይሄ ህብረተሰቡን እስበሱ ከበሬታውን ጠብቆ ለማዋደድና በህብረተሰቡ ውስጥ ያሉ የተለያዩ በሽታዎች አሉ፣ የመስረቅ፣ የመጥላት፣ የመግደል፣ ሰውየውን የማሐሰድ እነዛን ነገር ሁሉ ይቀርፋሉ። ይሄ ምን ይባላል? ዘካተል ማል ይባላል። የገንዘብ በረከት ማለት ነው፣ ረድኤት ለምስኪኖች አላህ የሰጣቸው። ይሄን ካላደረገ አንደኛውን መሰረት ነገር አበላሽቷል ማለት ነው ሰውየው። ይሄኛው ደግሞ የጾሙ ምንድነው? ነብያችን ሰለላሁ ዐለይሂ ወሰለም ከመካ መዲና በሄዱ በሁለተኛው አመት ሶደቀተል ፊጥር ረመዳን ፈርድ ሲደረግባቸው መካ ላይ አልተደረገም፣ መዲና ላይ ነው። ሶደቀተል ፊጥርን ለመሳኪኖች ስጧቸው፣ በዛሬው ቀን እንዳይለምኑ አድርጓቸው ብለው እንግዲህ ፈረደ ረሱሉላህ ሰለላሁ ዐለይሂ ወሰለም ሷዓን ሚን ቡሪን ወሷዓን ሚን ሸዒርን ወሷዓን ሚን አቂጥን ወሷዓን ሚን ተምሪን ይላሉ። አንድ ቁና ተምር ለምሳሌ የሚበላውና የሚጠጣው ለአንድ ቀን ከነሌቱ ካለው ሰውየው አብዛኛው ሰው ከሚበላው እንግዲህ ያንን ለሚስኪን ይሰጣል ማለት ነው። በአሁኑ ሰዓት በባህር ዳር አካባቢ በዚህ አሁን ወደ 65 ብር አድርገውታል ዛሬ ለአንድ ሰው። አምስት ቤተሰብ ካለው እንግዲህ 65ን አባዝቶ ያ የወጣውን ገንዘብ እንግዲህ ወደ 500 ያኒ 94 አካባቢ ማለት ነው። ዘጠኝ ቤተሰብ ቢኖረው 594 ብር አካባቢ ለሚስኪኖች ይሰጣል ማለት ነው። አንድ ሰው በቤተሰቡ አባዝቶ እሱ ራሱ እናትና አባቱንም አብሮ እየቀለበ ከሆነ ስለነሱም ያወጣል። እና እንግዲህ ያንን ለነሱ መሰጠት አለበት። ያ ካልተሰጠ ጦሙ በሰማይና በመሬት መካከል ተንጠልጥሎ ይቀራል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደገና የሚሰጠው መቼ ነው? ወደ ሶላተል ዒድ ሳይከድ በስተፊት መሰጠት አለበት። መን አዳሃ ቀብለ ሶላቲ ፈሂ ሰደቀቱ መቅቡላ ይላሉ። ከሶላት በፊት ታወጣ ሶደቃ መቅቡል ነው። ከሶላት በኋላ ደግሞ ብድር ስለሆነ ካወጣ እንደ ሶደቀተል ፊጥር አይቆጠርለትም፣ እንደ ማንኛውም ሶደቃ ነው የሚቆጠርለት በማለት ነብዩ ሰለላሁ ዐለይሂ ወሰለም ከሶደቀተል ፊጥር በስተፊት መስጠት እንደሚቻልና እንዳለብን አስረድተዋል። መቼ ነው የሚወጅብበት ደግሞ? የመጨረሻው ለምሳሌ ማክሰኞ ከሆነ ያኔ ሰኞ ማታ እንግዲህ ጀንበሪቱ ስትገባ የዛን ጊዜና እንግዲህ ይወጣል ማለት ነው። የዚህ ዓመት ላጋጣሚ አዎ፣ ያኔ ጀንበሪቱ ስትገባ የሰኞዋ ነገ ዒድ አይደለም፣ بغروب الشمس يوم العيد የዒድ ሌት ጀንበር በመግባቷ ይወጅባል።
ማክሰኞ የሚሆን ከሆነ ማለት ነው።
ስለዚህ ሰውየው ጀንበሪቱ ከገባይ በኋላ ቢሞት ሰደቀተል ፊጥር ይወጣለታል። ጀንበሯ ከገባይ በኋላ ቢወለድ አይወጅበትም ይላል። ምክንያቱም ጊዜውን አላገኘውም ረመዳንን ማለት ነው። እና ይሄ ሁሉ እንግዲህ እርጉዝም ከሆኑ ስለ እርጉዞች ያወጡ ነበረ። ትላልቆች ሰዎች የተረገዘው ልጅ ወደፊት ሰጪ እንዲሆን እንዲመረቅ ስለሱ ነው የሰጠው ማለትን አላህ ስለሚያውቅ ሱብሓነሁ ወተዓላ ይሰጣል ይላል። በሌላ አካባቢ ያሉት ወንድሞቻችን እና እህቶቻችን አሁን የተናገርኩት ስለ ባህር ዳር አካባቢ ነው። እንደየ አካባቢው ይለያያል። በኢማሙል አዕዘም በሚባሉት መዝሀብ ደግሞ ኒስፉ ሷዒን ስለሚለው 65 ብር ከሆነ የ65ቱን ግማሽ ነው የሚወጣው። የ65ቱ ግማሽ እንግዲህ 32 ብር ከ50 ሳንቲም ማለት ነው እንግዲህ። እና እንግዲህ የጤፉ ሽሬታ ይሄ ባህር ዳር ላይ መካከለኛ ባለው ነው ይሄን የተባለው። በሌላ አካባቢ እንግዲህ ሊለያይ ይችላል። 20 ብር ሊሆን ይችላል፣ 18 ብር ሊሆን ይችላል።
ስፍሩ ይለያያል እንደየአካባቢው ማለት ነው።
ዋጋው ስፍሩ አይለያይም፣ ዋጋው ነው የሚለያየው። እዛ 1 ኪሎ ለምሳሌ 25 ብር 26 ብር ከተሸጠ በሌላ አካባቢ ለምሳሌ በዚህ በክልላችን ወይንም እኛ በሚያዳምጡን አካባቢ 15 ብር 13 ብር ሊሆን ይችላል። ያው ራሱ ጤፉ ምክንያቱም ይሄኛው እኛ ዘንድ የሚደርሰው ያው የሰቃይ አውራ የተለያየ ነገር አላቸው፣ የነጋዴዎቹ ህግ አለ። ያ ሁሉ ተጨምሮበት ስለሆነ ያው ሸሆቹ እንደዚህ ስላሉ በ65 ብር ነው ማለት የለባቸውም። በየአካባቢያቸው መጥነው አይተው በየአካባቢ ያሉትን ዑለማዎችን ጠይቆና እንደየአካባቢው ሁኔታ አሁን እዚህ አካባቢ ጤፍ ነው የምንበላው አብዛኛው። በሌላ አካባቢ ደግሞ ለምሳሌ ማሽላ ሊበላ ይችላል። በሌላ አካባቢ ሩዝ ሊበላ ይችላል። በሌላ አካባቢ ገብስ፣ ስንዴ ሊበላ ይችላል። እነዛ ሁሉ ግምት ውስጥ ገብተው በዛ አብዛኛው ሰው በሚበላው እንግዲህ ዒድንና ሌቱን የሚበላውና የሚፈልገው ነገር ከተረፈው ነው የሚለው። እንደ ቅድሙ እንደዛ እንደ ገንዘቡ 200 ወይንም ደግሞ 40 መሙላት የለበትም። ያንን እንግዲህ እሱ ከሚቀልባቸው ማውጣት አለበት። ሀታ ሰውየው ከሚቀልበው ተሚበላ ተሚጠጣው ተርፎ ለራሱ ብቻ ካወጣ ለራሱ ብቻ ያወጣል። ከችሎታ በላይ አይልም ኪታቡ። ለሚስቱና ለሱም ሊያወጣ ይችላል። ለሱና ለሚስቱ ለልጆቹ ሊያወጣ ይችላል። ሌላ የሚቀልባቸው አሉ፣ ስለነሱ ላይኖረው ይችላል። እና ይህ እስልምና ዳኢመን ኢባዳን በሚያስወጅብብን ጊዜ ከገዙ ቢል በችሎታ circle ውስጥ ያለ ነው፣ በችሎታችሁ ሁኔታ ነው ለምሳሌ እንጂ ይሄን ስለተባለ ያመነው ሁሉ ይሄን ማድረግ አለበት ብሎ አያስገድድም።
መልካም እሺ፣ አመሰግናለሁ ዶክተር ሼህ መሐመድ ከማል። እንግዲህ የተወደዳችሁ ተመልካቾች ከእንግዳይ ጋር የነበረኝ ቆይታ ይህንን ይመስላል። በነገራችን ላይ ቅድም ማብራሪያው ላይ ሲናገሩ እንደነበረው በዚህ ሳምንት ያለችው 10 ቀን እጅግ በጣም ውድ ሰዓት፣ ውድ ጊዜ ነች። እሳቸው ደግሞ መረጃውን ለእናንተ ለተመልካቾች ለማድረስ ጊዜያቸውን ዱዓቸውን ሰውተውና አቋርጠው እዚህ ስቱዲዮ ድረስ መጥተው መረጃውን ስላቀበሉን በተመልካቾች ስም እጅግ በጣም ነው የማመሰግነው ሼክ ዶክተር መሐመድ ከማል። ከባልደረባዬ ማህደር ብርሌው ጋር ተመልሼ እመጣለሁ። እንግዳ ይልሸኝ መልካም።